Big mistake የሰራሁት፣ በህይወቴ የሰራሁት mistake ነው የምነግርህ፣ ለብዙዎች ያስተምራል እና አመንኩት። So እውነቱን ነው፣ ዋጋ ከፍሎበታል። መኖሪያ ፍቃድ ለማግኘት አሽተው ነው የሰጡት። በትምህርት ነው የሄደው። አሁን ስረዳው lawyer ይዞ ዋጋ ከፍሎበታል። ይህንን ያሰቃዩትን ማንኛውም ኢትዮጵያዊ እንደሚያደርገው እኔም ለእህቴ ፈርሜላት ከሌላ ሰው ጋር ልለዋወጥና ፈርሜ ላውጣት አሳማኝ reason የሰጠኝ። እሺ አልኩት። አንቺም ደግሞ ይሄ ዋጋ ከፍለሽበታል፣ አንቺም ከሌላ ሰዎች ጋር ተቀያይረሽ እናውጣ ዘመዶቻችንን። እኔም የአነስተኛ ቤተሰብ ሰው ነኝ፣ ከድሃ ቤተሰብ የወጣው ነው። አንቺም እንደዛው ነሽ። So ለምን በእንደዚህ አናግዛቸውም? ለምን ኃይል ወደ ውጭ አናወጣም? ኃይል በቃ የሰው ኃይል አናወጣም አለኝ። አሳመነኝ በበቂ ምክንያት አመንኩት። የነገር አናቀውም ያልኩ ለዚህ ነው። እሺ፣ so በአሁኗ ነው መጠቀም ያለብን። ለምን ዛሬ የሰራናት ስህተት በተለይ በጋብቻ ላይ ዋጋ ያስከፍልሃል፣ አለማወቅ ማለት ነው። ተመልሼ ወደ ኢታሊ ሄድኩኝ። አንዳንድ እቃዎቹን ይዤ ትንሽ ስራ ሰራሁና ገንዘቦችን share አደረግን። እሱም ላከ፣ በብዛት እሱ ነው ያወጣው። እኔም ያው ተመልሼ ቀኑ ሲደርስ በሚገርም በዛ ጊዜ ባልደራስ ነው የተደረገው ሰርጋችን። ጉድ የተባለበት I think maybe በጣም ብዙ ሰው ነው የተጠራው። ሰርግ ማለት ድሮ ቀረ ነው still ነው የሚሉት።
እሱ ከካናዳ እሷ ከጣሊያን እየተባለ ማለት ነው።
አረሳትም እናቴ ግራ ገባ። ቀለበት ታረግ የለ ከሰርግ በፊት? ሁሉ ነገር በባህላችን ነው ሄደው፣ ሽምግልናው፣ ጥሎሹ፣ everything። አንድ ነገር ጎሏል። ፊርማ የሚባል ነገር አለ መቼም። ወይ በሽምግልና ትጋባልክ ወይ ደግሞ በእንትን በቤተሰብ ትጋባለህ ወይ በስነ ስርዓት በህጋዊ መንገድ ትጋባለህ። እናቴ ጠራችኝና አረሳትም። እናቴ እድሜና ጤና ይስጣት። ብሰማት ዋጋ ያስከፈለኝ ነገር ያልኩክ ጓዳ ጠራችኝና ልጄ አለችኝ፣ ፊርማ የለም አለችኝ። ፍቅር እኮ ያልቃል፣ መፈራረም አለባችሁ። ነገ ሰው ሀገር ላይ ነው የምትሄጂው ልጄ፣ ስሚ ምን እንደሚደርስብሽ አታውቂም። even ሀበሻ ቢሆንም እና እባክሽን ልጄ ስቴ ወይ mother ደግሞ ምንድን ነው የምትይው? የምን ፊርማ? እኔ እና እሱ እኮ ይኸውልሽ ተግባብተናል። እሱም እንደዚህ ሊያረግ ያው ያልኩህን ታሪክ ስነግራት ተይ ልጄ አልሰማሳት ጡቷን ውጥት ታረገችና ባጠባሁሽ ጡት ይዤሻለሁ ልጄ፣ ሰው ሀገር እንድትቸገሪብኝ አልፈልግም፣ ተፈራረሙ ቢያንስ አለችኝ። በውስጥ በሽማግሌ ተፈራረም ውስጥ ላይ አላደርገውም፣ ቃሌን አላፈርስም፣ mother አልፈራረምም፣ አትጠይቅኝ አልኳት። ከዛ እሺ ካልሻለችኝ ተነስተን ሰርጉ ተደረገ። የዛን ጊዜ ደግሞ የማስክ ቆንጆ ነኝ፣ በራሴ የምተማመን ልጅ ነኝ። እምልህ ምንም ነገር ለእኔ ፊርማ አንድ ኢትዮጵያዊ የአገሬ ልጅ ቢያገባኝና ፈርሞልኝ ቢወስደኝ ተራ ነገር ነው። I don't know why still እስካሁን ያልተመለሰልኝ ገባክ? ከዛ sorry emotional። ይህን ስህተት ማንም ሰው እንዲደግመው ስለማልፈልግ ነው የምነግርህ። እሺ። ከዛ ጥሎሹ ሆነ፣ ሰርጉ ተደረገ።